ሳምሪ፣ እንኳን ደህና መጣሽ፣ እንኳን ደስ አለሽ።
አመሰግናለሁ።
እንዴት አገኘሽው የቤላን የመጀመሪያውን የስፖርት content የቲክቶክ award ዛሬ ተከናውኗል እና ምን ይመስል ነበር? ከእጩነትሽ ጀምሮ የነበረው የ vote ኡስ ሁኔታ እንዴት ይመስላል?
በጣም አሪፍ ፕሮግራም ነው። እንደውም ከጠበቅኩት በላይ ነው ፕሮግራሙ። የሚያምር ፕሮግራም ነው። ውድድሩ የኛ ትንሽ እንደውም የኛ ትንሽ ፉክክር ያለው የነበረ ውድድር ነው የሴቶቹ እና በጣም ደስ ብሎኛል። እንደዚህ ስላበረታታን በጣም ነው ደስ ያለኝ።
እንዳልሽ ነው፣ የእናንተ ዘርፍ በጣም ብዙ ፉክክር ያለበት፣ ሁላችሁም ሴቶች በሚባል ሁኔታ በጣም ታዋቂዎች፣ ከዛ ደግሞ በጣም ብዙ ሰው የሚወዳችሁ ናችሁ እና አሸንፋለሁ ብለሽ አስበሽ ነበር?
አሸንፋለሁ አላሸንፍም 50-50 ነበርኩኝ፣ ግን ወደ አሸንፋለሁ ትንሽ አዘንብዬ ነበረ።
ድንገት እኔ ካልወሰድኩት ማን ይወስዷል ብለሽ አስበሽ?
ናሆሜት።
ናሆሜት የሊቨርፑላ። ሳምሪ ሲባል ዩናይትድ ነው። ከዛ ዩናይትድ ሲባል ደግሞ CR7ን እናንሳለን ስለ ሳምሪ ጋር ሁሌም። እና እንዴት ኳስ ማየት ጀመርሽ? እንዴት ነበረ ለመጀመሪያ ጊዜ ኳስን ስታይ የነበረው ስሜት? ማለት የማንቸስተር ደጋፊ ስለመሆን ምን አነሳሳሽ?
ኳስ ለመጀመሪያ ጊዜ ሳይ የነበረውን ስሜት እውነት ለመናገር አላስታውሰውም። ቤት ነው ትንሽ ስለነበርኩኝ ሁላችንም ቤት ውስጥ ስለሚያዩ አንድ ላይ ነበር ያየሁት። ከዛ በኋላ ግን ራሴን እያወቅኩ ስመጣ more እየወደድኩት መጣው። ዩናይትድን ደግሞ አለመደገፍ ከባድ ነው። እንዴት አይቻልም። ክርስቲያኖ ደግሞ ክርስቲያኖ ማለት idol ነው። More ኳስ እንደወድ ያደረገኝ እሱ ነው። More ኳስ እንዳይ ያደረገኝ እሱ ነው። ስለዚህ GOAT ነው።
እሱ በሄደበት ሁሉ
እሄዳለሁ፣ እከተላለሁ።
ማሊያዎችሽን እናያለን። በጣም ብዙ ማሊያ ያለሽ፣ ሁሉም የ CR7 ነው ወይስ የሌላ ተጫዋች እንኳን በመሀል የለም?
የዩናይትድ የሁሉም ተጫዋች አለ። ከዛ ግን የአልናስር ክለቡን ራሱ ያወቅኩት ክርስቲያኖ ሲገባ ነው። ግን የሁሉም አለኝ። ብዙ የክርስቲያኖ አለኝ፣ ከዛ የዩናይትድ አለኝ። ሌላ team ከሆነ ደግሞ ክርስቲያኖ የገባበት አለኝ።
ጁቬንቱስ ሲሄድ ጁቬንቱስ፣ ሪያል ማድሪድ ሲሄድ ሪያል ማድሪድ፣
ሁሉም ጋር አለ።
እሺ፣ የዩናይትድ ደጋፊ ባትሆኚ የማን ትሆኛለሽ?
የማድሪድ ከፕሪሚየር ሊግ ነው።
ከእንግሊዝ ፕሪሚየር ሊግ።
ከእንግሊዝ ፕሪሚየር ሊግ የዩናይትድ ባልሆን ኳስ አላይም ነበረ።
እሺ፣ ከዩናይትድ በኋላ ሌላ በቃ ለአንቺ best የምትየው team የትኛው ነው?
Best የምለው team ከዩናይትድ ሌላ አልወደውም፣ አልወዳቸውም። ለዛ ነው እንጂ አሁን ላይ ሊቨርፑልም አሪፍ ነው፣ አርሰናልም ምንም አይልም አሪፍ ነው። ግን የእነሱ አልሆንም obviously። ስለዚህ I guess የቼልሲ ሆን ነበር መሰለኝ።
ሊቨርፑል እና አርሰናል።
በፍጹም አላረገውም።
ነገ በጣም ያው ፕሪሚየር ሊጋችን ተጀምሯል አሁን አዲሱ። ስለዚህ ነገ ደግሞ ወሳኝ ጨዋታ አለ። ማን ያሸንፋል ብለሽ ታስቢያለሽ? አልልሽም፣ የዩናይትድ ደጋፊ ነሽ፣ ግን ገምቺልኝ።
ዩናይትድ።
ስንት ለስንት?
3-1 ይመስለኛል።
ክርስቲያኖ ኳስ ቢያቆም ወይም ሲያቆም፣ ማቆሙ አይቀርም የሆነ ጊዜ፣ ከዛ በኋላ የአንቺ idol ወይም GOAT ማን ይሆናል?
ይህን ጭራሽ ክርስቲያኖ የሚተካልኝ ተጫዋች አይኖርም። ግን
የሚሆን ይኖራል አይደል? ማን
የሚኖርበት ጊዜ አሁን የክለቤ ጀግና ብሩኖ ነው። So ብሩኖ ይመስለኛል በዚሁ ከቀጠለ።
ሳምሪ፣ በጣም ነው የማመሰግነው። Thank you። እንኳን ደስ አለሽ።
እኔም አመሰግናለሁ።
እንኳን ደስ አለ ሙሉነህ።
እንኳን አብሮ ደስ አለን።
እንዴት ነበረ award ኡ? ምን ይመስል ነበር?
በጣም ቆንጆ ቆይታ ነበረ። ለእኔ በጣም ነበረ ደስ ያለኝ። ልዩ ምሽት ነበረ ለእኔ እና ለብዙዎቻችን ለእግር ኳስ content creator ኦች በጣም ቆንጆ ምሽት ነበረ። እንደዚህ አይነት መድረክ ለእግር ኳስ content creator ኦች ብዙ ሲዘጋጅ አንመለከትም እና ይህንን በማሰብ ያው የመጀመሪያ ይመስለኛል I think የእግር ኳስ content creator ኦችን ብቻ ታሳቢ በማድረግ ወጣቶች ናቸው support ልናደርጋቸው ይገባል በሚል ተነሳሽነት ይህንን ፕሮግራም በማዘጋጀታቸው በጣም ደስ ያለኝ።
ሙሉነህ፣ በጣም ቀደም ብለን የጀመርከው በዚህ content እና ብዙ ተከታዮችም አሉ። ከዛ ደግሞ በምርጫው ሰዓት ላይ አንተ እንደምታሸንፍ አብዛኞቻችን እርግጠኞች ነበረን። Vote ኡ በጣም ልዩነት ነበረው እና እንዴት ነበር የ vote ኡ ሂደት? ምረጡኝ ቅስቀሳም ብዙም ያደረግ አይመስለኝም።
እኔ በሁለት social media platform ኦች ነው mainly የምንቀሳቀሰው ማለት እና አንድ ቲክቶክ ላይ፣ ሌላ ደግሞ ፌስቡክ ላይ ማለት ሁለቱ ላይ ነው ጥሩ engagement ያለኝ፣ ጥሩ follower ም ያለኝ ማለት ነው እና ሁለቱ ላይ ነው post ያደረኩት። Post ማድረጉም አስፈላጊ አልነበረም። ሳየው engagement ኡን የ voting አካሄዱን ሳየው በጣም ጥሩ ነበረ።
ይሄ ሰው ላንቺ ያለውን ቦታ ነው የሚያሳየውና እኔ በጣም ነው ደስ ያለኝ። እኔ ለራሴ የማልሰጠውን ቦታ ሰዎች ሲሰጡኝ መመልከት በጣም ያስደስታልና ይሄ ደግሞ ትልቅ ኃላፊነት ነው ጫንቃሽ ላይ የሚጥልብሽ፣ ራስሽን እንድታሻሺ፣ ይበልጥ እንድትሰሪ የሚያበረታታ አይነት ተግባር ነውና ይህን ያህል ሰው ይወደኛል የሚለውን ታይበታለሽ እና በጣም ነው ደስ ያለኝ። ብዙም ቪዲዮ መስራት አስፈላጊ አልነበረም፣ ግን ተከታዮችን በማክበር ቪዲዮ በተወሰነ መልኩ መስራት ስለነበረብኝ አንዳንዴ ፌስቡክ ላይ እና ቲክቶክ ላይ ሰርቻለሁ።
እሺ፣ ሙሉነህ የማን ደጋፊ ነው?
እኔ የእግር ኳስ ደጋፊ ነኝ።
ጋዜጠኞቻችን
እኔ ያው እንደ ሁሉም ጋዜጠኛ፣ ጋዜጠኞች ጋዜጠኛ ከሆኑ በኋላ neutral ሊሆኑ ይችላሉ፣ ግን ሲመጡ ደጋፊ ናቸው። የትኛውም ጋዜጠኛ ከጅምሩ ጀምሮ ጋዜጠኛ ሆኖ አይደለም የመጣው፣ እግር ኳስ ተመልካች ደጋፊ ሆኖ ነው የመጣው። እና ስንመጣ የነበረን ክለብ ሊኖር ይችላል፣ ግን እኛ አሁን ላይ ብዙ ነገሮች ላይ cold ስለምንሆን እና neutral ሆነን ነገራቶችን ለመመልከት ጥረት ስለምናደርግ ይሄ የ fan አይነት ስሜቱን እኛ ጋር feeling የለም። I think የግለሰብ ነገሮች ያጠቁሻል፣ እንደውም ከክለብ በላይ ማለት ነው። ይሄ የግለሰብ ስልሽ ከ philosophy ጋር በተያያዘ የምትወጃቸው አሰልጣኞች ሊሆኑ ይችላል፣ ከአጨዋወት መንገድ ጋር የምትወጃቸው ተጫዋቾች ወይም ደግሞ personal life style ኣቸው የምታደንቂላቸው እንደ አርአያ የምታያቸው ተጫዋቾች ሊሆኑ ይችላሉ። የነዛ ነገር ይበልጥ ይስብሻል እንጂ የክለቦች ጉዳይ ያን ያህል ገለልተኛ ሆነሽ ስለምታይ አይስብሽም። ምክንያቱም ያው ድጋፍ ማለት ስሜት ነው። ስሜት የሌለው ሰው በፍጹም ሊደግፍ ስለማይችል ማለት ነው። እና እኛ ከስሜት ወጥተን ስለምናይ ያንን የ fan አይነት ስሜት experience አናደርገውም።
አንተ ምርጡ ተጫዋች ግን ማን ነው? በ generation ኣችን አሁን ባለንበት?
ሊዮኔል ሜሲ። የኔ generation ብቻ ሳይሆን የምንጊዜም ወደፊትም ማለት ነው።
እሺ፣ ከዚሁ ጋር እያይዘን አሁን ፕሪሚየር ሊጉ ተጀምሯል። ስለዚህ ለአንተ በዚህ አመት top four ውስጥ ይገባሉ ብለህ የምትጠብቃቸው ክለቦች እነማን ናቸው?
I think ብዙ አከራካሪም አይመስለኝም። ብዙዎቻችን expect ባረግነው ልክ top six ቡድኖች እንቅስቃሴ እያደረጉ ነው ዘንድሮ በክረምቱ የዝውውር መስኮት። ግን ሶስቱ ክለቦች official ነው። Last season ም ጥሩ ፉክክር ነበራቸው። አሁንም አንዱ ቡድን ወደ ኋላ ቢልም አሁንም ግን ይኖራቸዋል ብለን የምንጠብቃቸው አይነት ቡድኖች ናቸው። ራሳቸውን በደንብ አጠናክረዋል። ጥሩ ውህደት አላቸው። ጥሩ ጥሩ አሰልጣኞች አላቸው። ሊቨርፑል እንዲሁም ደግሞ አርሰናል እና ማንቸስተር ሲቲ top three ቦታውን ይይዛሉ። ቼልሲ surprise ሊያደርገን ይችላል፣ top four ቦታውን ይይዛል የሚል እሳቤ አለኝ። ልቀጥል። I think
ያስገርመናል። በቃ በዚህ የሆነ surprise ያመጣል ወይም ደግሞ የሆነ ተአምር ይፈጠራል ብለህ የምታስብበት ሁኔታ አለ? ያው ልክ የዝውውሩ መስኮት እየተዘጋ ባለበት ሁኔታ የተለያዩ አዳዲስ ዜናዎችን የምንሰማበት ጊዜ አለ፣ በዝውውርም በተጫዋችም ምናምን ተያይዘው። እና ከዛ አንጻርስ ምናልባት የሆነ ነገር ሊከሰት ይችላል ወይም ሊፈጥር ይችላል በድንገት የምትለው ክለብ ካለ or ተጫዋች ካለ?
ቅድም እንዳልኩሽ ቼልሲ ባለፉት 2 ዓመታት ፕሪሚየር ሊጉ ላይ ከነዚህ አሁን ከጠራሁልሽ ሶስት ቡድኖች ጋር ትልቅ ተፎካካሪ ቡድን አይደለም። ከዛ ይልቅ ራሱን በመገንባት ሂደት ውስጥ ያለ ቡድን ነው። ቼልሲ ግን ዘንድሮ surprise ሊያደርጉን ይችላሉ ስልሽ ይሄ top four ከምለው level ም ከፍ ብሎ የሆነ አይነት የዋንጫ ተፎካካሪ ቡድን ሆኖ surprise ሊያደርገን ይችላል ብዬ አስባለሁ። ምክንያቱም last season በጣም ጥሩ ነበሩ። ከውድድር ዓመቱ አጋማሽ በኋላ የመጀመሪያ 16 ጨዋታዎች ናቸው በጣም compete ያደረጉባቸው ማለት ነው፣ highly punch ያደረጉት ማለት። ከዛ በኋላ ግን ያው እየወረዱ እየወረዱ መጥተው መልሰው ወደ መጨረሻ አካባቢ ደግሞ ለ top four ተፎካክረው ማጠናቀቅ ችሏል season ኡ ማለት ነው። እና ዘንድሮ ካስፈረሟቸው ጥሩ ጥሩ ተጫዋቾች አንጻር፣ ካላቸው ጥሩ ጥሩ ተጫዋቾች አንጻር በደንብ የሚዋሃዱ ከሆነ surprise የሚያደርገን ቡድን ይመስለኛል ቼልሲ። እኔ በግሌ አሁን ካልኩሽ ሶስት ቡድኖች እኔ አሁን የዘንድሮን የውድድር ዓመት ልገልጽ የምችለው የሶስት ፈረሶች ግልቢያ ብዬ ነው። I think የየርገን ክሎፕ የመጨረሻ የውድድር ዓመት ላይ እንደዛ ነበረ እና አሁን እንደዛ ሊሆን ይችላል የሚል እሳቤ አለኝ። ግን ቼልሲ surprise ሊያደርገን ይችላል።
በጣም አመሰግናለሁ። መጨረሻ ማለት ማስተላለፍ የምትፈልገው መልእክት ካለ?
መጨረሻ ላይ ማለት የምፈልገው ነገር ለሁሉም እዚህ journey ላይ ተሳታፊ ለሆኑ ሰዎች በጠቅላላ ከልብ አድርገን እናመሰግናለን። ይህንን ፕሮግራም በማዘጋጀት ቅድም እንዳልኩሽ የስፖርት content creator ኦች መበረታታት አለባቸው ብለው ለሸለሙን ላበረታቱን ሰዎች በጠቅላላ ከልብ አድርጌ ማመስገን እፈልጋለሁ። እንዲሁም ደግሞ ፕሮግራም አክብረው ጥሪውን አክብረው ለመጡ ሰዎች በጠቅላላ ከልብ አድርጌ ማመስገን እፈልጋለሁ። ለቤተሰቦቼ፣ ለወዳጆቼ፣ ያው የፈጣሪ ነገር ፈጣሪ ነው፣ የሚቀድም ነው፣ በልብ ያለ ነገር ስለሆነ ማለት ነውና ለሁሉም ግን ከልብ አድርጌ ማመስገን እፈልጋለሁ። ለእኔ ከጀርባ ሆነው support ሲያደርጉኝ ለነበሩ ቤተሰቦቼ በጠቅላላ ማለት ነው። እና የሰጡኝ ነገር ይበልጥ ተነሳሽነት እየፈጠረብኝ ነገ ከነገ ወዲያ ከፍ ባለ ጥራት ውስጥ ራሴን ይዤ እንድመጣ የሚያስገድድ አይነት ጫናም ነው የሰጡኝና ከልብ አድርጌ ማመስገን እፈልጋለሁ።
Thank you በጣም ነው።